ቆይ ቆይ ጋብዝ ተብዬ ነው። እስቲ በሃይሚዬ ግብዣ አንድ ቪዲዮ ተመልክተን እንመለስ።
እናንተ በስደት ላላችሁ እህቶቼ ሁላ እኮ ግጥም ገጥሜ አውቃለሁ።
ቆይ በሃይሚ ግብዣ መሰረት ይሄን ግጥም በመላው ዓለም በስደት ላላችሁ እህት ወንድሞቻችን ልጋብዛችኋ።
የግጥሜ ርዕስ ስደት።
አዳምጡ።
ቤተሰብን ትቶ ሀገር ለቆ መውጣት፣ ለተሻለ ሕይወት ከቀዬ መለየት፣ ሰርቶ ለመለወጥ በሰው ሀገር ስደት ልቧ እየነደደ በቤተሰብ ናፍቆት ደከመኝም ሳትል ለነፍሷ ሳትሳሳ በነጫጮች ቁጣ እያለፈች ብዙ ብዙ አበሳ ለእኔ ብቻ ሳትል ሳታስብ ለራሷ ከዛሬዋ ይልቅ ነገዋን የምታይ ጀግና ሴት ናት እሷ።
በትክክል።
ሻማ ቀልጣ ለሰው የምታበራ እሷ እየደከመች ለራሷ ሳትራራ በውሃ እንዳለ ጨው ስጋዋ እየሟሟ እያመማት እንኳን ሳይታያት ህመሟ ቀን እየለፋች ለእሷ ሳትሰጥ ፋታ ሁሌም ትደክማለች ላሰሪዋ ደስታ። በትልቁ ህንፃ ከላይ ታች እያለች ላሰሪዋ ብላ ደፋ ቀና እያለች ያንን ትልቅ ህንፃ ወጥታ እየወረደች ህንፃና መስታወት ልብሱን እያጠበች ሽንት ቤት አጽድታ ለሰው ምግብ ሰርታ በባዕድ ምድር ላይ የሚረዳት አጥታ ብታለቅስ ብትጮህ ብታሰማ ዋይታ ሚሰማላት የለም የውስጧን ጫጫታ። እንዲህ ተሰቃይታ ለሰው የምትቆረስ ከወር ደሞዟ ላይ ለሰው የምትለግስ ስቃ የምትታይ እንባዋን አብሳ በጣም ጠንካራ ናት፣ አርአያ ነች እሷ። ስደተኛዋ እህቴ ውዷ የአገሬ ልጅ ልንገርሻ፣ አንቺ ጠንካራ ነሽ፣ ፈተናና ሲቃይ ከህልምሽ ያልገታሽ፣ በሚገጥምሽ ፈተና ያልቆምሽ ከሩጫሽ፣ በችግር መከራ አልሸነፍም ያልሽ፣ ለድህነት እጅሽን ያልሰጠሽ ጀግናና ጠንካራ የቴዎድሮስ ዘር ነሽ። እንዴ አንቺ እኮ ጀግና ነሽ፣ ከምነግርሽ በላይ በጣም ጠንካራ ነሽ። እንዴት እንዴት በትንሿ ነገር ተስፋ ትቆርጫለሽ? ከዛሬ የተሻለ ልዩ ቀን አለልሽ። ምንም ያክል ትልቅ ፈተና ቢገጥምሽ፣ ከትናንቱ ብሶ ዛሬ ቢያስለቅስሽ፣ ጀግናዋ እህቴ፣ ውዷ የአገሬ ልጅ፣ ጠንካራዋ እህቴ፣ አንቺ የእናቴ ልጅ፣ ስሚ ልንገርሽ፣ አድምጪኝ ከልብሽ፣ በሚገጥምሽ ነገር እጅሽን አትስጪ፣ ጥንካሬሽን ተስፋሽን አትጪ፣ አታማሪ አይክፋሽ፣ አትነጫነጪ፣ አስታውሺ ይህን ቀን ያልፍና ነገ እንደምትመጪ። አመሰግናለሁ።
ይሄን ግጥም እንግዲህ ሀይሚዬ ለሁላችሁም በመላው ዓለም ላይ በስደት ላላችሁ እህቶቿ፣ ወንድሞቿ በጠቅላላ ጽፋ አበርክታ ተጋበዙልኝ ብላችኋለች። ገና በልጅነቷ እንደዚህ አይነት የአእምሮ አበሳሰል በጣም በጣም ብዙዎቻችሁን አስገርሟችሁ እንግዲህ ብዙ ነገር ተፈጥሮ ነበረ። ይሄ የድሮ ግጥም ነው። ዛሬም ግን ይሄን ግጥም አንስቼ እንዳመጣውና እንድትሰሙት የፈለግኩት በአንድ ጉዳይ ብቻ ነው። የአረብ ሀገር ሴት እብድ ሳትሆን ሀይሚዬ በግጥሟ ላይ እንዳለችው ጀግናና ለቤተሰቦቿ የምትደርስ በምንም አይነት ነገር ያልተበገረች በጣም ጠንካራ ሴት እንደሆነች እንድታውቁ ስለምፈልግ ነው። የቻናሌ በመላው ዓለም ላይ ያላችሁ ቤተሰቦች በጠቅላላ በጣም እወዳችኋለሁ። ምንም አይነት ነገር ቢባል፣ ምንም አይነት ነገር ቢነሳ ቢወድቅ እኛ እዚህ ለመድረሳችን እናንተ ከፊት ለፊት የምትቆሙ የመጀመሪያዎቹ ተጠሪዎች ናችሁና ማንም ምንም ቢል እየተነሳ ቢፈርጥ እርር ድብን ይላል እንጂ የአረብ ሀገር ሴት እብድ ሳትሆን ጀግና ሴት ናት። በዚህ ሐሳቤ የምትስማሙ በሙሉ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን በ comment ላይ አስቀምጡ። በዚህ ቪዲዮ ላይ ሁሉም mention ይደረጋሉ፣ ያዩታል። ስሜታችሁን ጻፉ። ልትናገሩ የምትፈልጉትን ልታስተላልፉላቸው የምትሹትን እንዳለ ያዩታል፣ ያነቡታል። ጻፉላቸው። ብሩኬ
ቆይ እኔ ጥያቄ
በጣም እየተናደድክ ነበር።
አዳምጡ በደንብ።
አንቺ ከቅዱስ ጋር አዲስ ወይ ጀምረሻል አይደል?
አይ ብሩኬ።
ጀምረሻል።
አዎ።
እሺ ምን አድርግ ነው የምትይ?
ምን አድርግ አልኩ?
ምን አድርግ? እኔ እኮ በአንቺ ህይወት እኔ በቃ
እኔ እኮ ይኸውልህ
ቆይ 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 ብሩኬ፣ ሁለቱንም አይንህን ግለጠው እንጂ በደንብ አድርገህ አዳምጠኝ። ሴት ልጅ እንደዚህ ይኸውልህ ተለያይታክ ወይም ደግሞ ከሌላ ሰው ጋር ህይወት ጀምራ አንተን ልሰናበት ልትል ልትመጣ አትችልም።
ሴቶች ናችሁ አብዛኞቹ ቻናሌ ተመልካቾች፣ በደንብ አድርጋችሁ አዳምጡኝ። ከተሳሳትኩኝ እታረማለሁ። ነገሮችን በአንዴ አትወስንም። ታያለች፣ ታያለች፣ ታያለች። ትዕግስቷ እየላላ ይኸውልህ፣ ወንድ ልጅ በአንዴ ሊቆርጥ ይችላል። ሴት ልጅ በአንዴ መቁረጥ አትችልም። በአንዴ ልትቆርጥ አትችልም። ነገር ግን እያየች እያየች በአንዴ ከእጅ ካመለጠች በኋላ ግን መልሰህ ልታገኛት አትችልም። አይደለም ከሌላ ከያዝኩት ወንድ ጋር ልጠፋ ነው ብላ ልትነግርህ ልትመጣ ይቅርና፣ በደንብ አድርጌ ልንገርህ፣ ካሁንም አዳምጠኝ። የመጨረሻ ውሳኔ ከቅዱስ ጋር መሄድ ወይም መጥፋት ነው ብላ ልትነግርክ የመጣች ነው አንተን የመሰለክ። በደንብ አድርገን ልንገርክ፣ እኔም comment ላይም ያግዙኛል። ሃይሚ ዛሬ የመጣችው የእሷን የመጨረሻ ውሳኔ ልትነግርህ ሳይሆን ያንተን የመጨረሻ ውሳኔና ያንተን ሐሳብ ለማወቅ ነው። ብዙዎቻችሁ ይሄ ነገር ገብቷችኋል ብዬ አስባለሁ። መቼስ ሴቶች በጣም ብልሃተኞች ናችሁ። እንዲህ እንደኛ በአንድ አይነት የምታየው አይደላችሁም። በደንብ አድርጋችሁ አስተውላችኋል ብዬ አስባለሁ። አሁን ከያዘችው ከአዲሱ boyfriend ዷ ጋር ልጠፋ ex boyfriend ዷን መታ ልሰናበትህ ነው። ምን አመጣው? ምን አመጣው? ብሩክ ሁለቱንም አይንህን ግለጥ። በደንብ አድርጌ ልንገራችሁ፣ እኔ በቅርቡ በቅርቡ ይሄ ነገር ተፈቶ አብረው እናያቸዋለን። የመጨረሻ ውሳኔ በቃ ተለያየን። ለምን ተለያይተናል ብለው የመጨረሻ ቪዲዮ ሁለቱም አይሰሩም? እንዳትጠብቁ። በሱ ፍቃድ በጭራሽ ተስፋ አልቆርጥም። የማያውቀው ነገር አለ እነዚህ ልጆች መሃል። ቀላል የሆነ ይሄ ተራ ይሄ ይሆናል አይደለ? ዝም ብሎ አይነት ፍቅር አይደለም ያለው። እሺ፣ ይህን ያልኩበት የራሴ ምክንያት አለኝ። የታረቁ ሰዓት፣ የታረቁ ቀን እንዲሁ ቪዲዮ እየሰራሁኝ ተስፋ ቁረጥ ስትሉኝ የነበራችሁ ሰዎች ምን እንደምትሉ አያለሁኝ። በድጋሚ እናገራለሁ፣ ሃይሚም የብሩክ፣ ብሩክም የሃይሚዬ ብቻና ብቻ ነው። በዚህ ሐሳቤ የምትስማሙ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ሁላችሁም ጻፉ፣ እያየው የምመልስላችሁ ይሆናል። ሃይሚ
ምን እንዳስፈልገሽ ነው?
አዳምጡ።
ሃይሚ ልወስዳት ነው ተሰናበታ ሲለኝ ምን እንድለው ጠብቀሽ ነው አንቺ?
እኔ በለዋል?
ምን እንድለው ጠብቀሽ እና ታዲያ
ነገር አለ እንደዚህ ጋር ቆይ ለምን
ቆይ ሊንዳ ዝም በይ። አንቺ እዚህ ጋር አይመለከትሽም፣ አይመለከትሽም። እዚህ ጋር ብሩክ ያለው ነገር በጠቅላላ ትክክል ነው። ነገር ግን ሃይሚ በሱና በሷ መካከል ያለውን ነገር መሀላቸው ሌላ ሰው ሳይገባ እንዲነጋገሩ ለምንድን ነው እየፈለገች ያለ ሆነው የሚለው በጣም በጣም ግራ እየገባኝ ነው። በዚህ ሰዓት ልሰናበትክ ቻው ብለሽ መጥራት እንኳን ከፈለግሽ አይደለም፣ እውነት አይደለም እሱ ይኸውላችሁ፣ በጣም በቅርቡ አሁን ዛሬ የመጨረሻ ስንብቴ ነው ቻው ቻው ምናምን ብላ እንግዲህ ተለያይተዋል። ነገ ከነገ ወዲያ አብረው በቪዲዮ ባይመጡ እኔ በሱ ፍቃድ አይደለሁኝም። ተዉት እሱን። ግን ልትሰናበችው እንኳን መተሽ ቢሆን ሊንዳ ማለት ለምንድን ነው የመጣችሁ ዛሬ? አልገባኝም። እኔ ማለት መሀላችሁ ጭራሽ ብሩክን የሚገስጸው፣ መሀላችሁ ጭራሽ ሃይሚን የሚገስጻት ሰው እየያዛችሁ ለምንድን ነው የምትመጡት? ለምን ለብቻችሁ አትነጋገሩም? ሰላም ሲሆኑ ያያችኋቸው በጣም በእርግጠኝነት ሁላችሁም በዚህ ሀሳቤ ትስማማላችሁ። ሀሳቤን ተጋሩኝ። ብቻቸውን ሲሆኑ ነው ሰላም ፍቅር ሲሆኑ የምናያቸው። ተነፋፍቀው ሲገናኙ ብቻቸውን ሲሆኑ ነው ስሜታቸውን የሚወጡት። እንዳየናቸው ከሆነ መሀል ላይ የሆነ ሰው ባስገቡ ቁጥር የሆነ ነገር ተፈጥሮ የሆነ ነገር ተላትሞ ነው የሚለያዩት። ለምን ለምን እንደዚህ ታደርጋላችሁ? በዚህ ሀሳብ የሚስማማል ሊያችሁ የተለመደችው ቦታችን ለምን መሰላችሁ? መቼም ቢሆን በፍቅራችሁ መሃል ንፋስ እንዳይገባ የሚባለው ይኸውላችሁ፣ ንፋስ ነው የተከለከለው፣ ሰው አይደለም። ንፋስ እንግዲህ የማይታይ ነገር እንዳይገባበት የተባለ ፍቅር ሰውን የሚያክል ማለት በውስጡ ተነቦ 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 ተጠንቶ የማያልቅ ፍጥረት እንዴት ታስገባላችሁ? በጣም አዝናለሁ። የምትሏቸውን በሏቸው። የብሩኬና የሃይሚ ወዳጆች፣ የጨረቃ family በሙሉ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ የማስተላልፈው ወሳኝ መልእክትና የማሳያችሁ ወሳኝ ቪዲዮ አለኝ።
ምን ልሁን ነው እሺ የምትለው?
አዳምጡት፣ ብሩክን ስሙት።
እየጠራሽ ምን አደርግ ብለሽ ብለሽ የዛኔ ሰላማዊ ልሁን ብዬ በሄድኩበት ሰዓት እሷ ጋር እንድደውል እንዳገኛት አደረግሽ።
ያኛውም ጋር ብለሽ አገናኘሽ።
ሊንዳ ነው ያታው።
ስልክህም እሷን አለማውራት የምትፈልገው?
ስለ እሷ የራሷ ታሪክ አላት። ኧረ ሌላ ናት አይደል?
ለሁለት ለሁለት
ብዙ ስተሰራች።
እሺ፣ እና እሱ እኮ የራሱ ውሳኔ ነው። በቃ ለመናገር ትችላለህ።
እሺ፣ አሁን ምን እንዳስብ ፈልገሽ
እኔ ላይ አትጩህ። የተቻለኝን ያደረኩት እንደ ሴት ስለተረዳሁት ነው። ራስህ ስልክህን መዝጋት ነው መዝጋ እንደለመድከው።
ይሄ ልጅ ከማን ይሁን ባካችሁ ወገን? ምን ከማ ማለት ምን አላችሁ? ቆይ የጨረቃ family ዎች በጣም ብዙ ነገር አልኩኝ እኔ በጣም ብዙ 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 ነገር ነው ያልኩት እኔ። እናንተ ምን አላችሁ? ማለት ሃይሚ ለማን ነው መቆም ያለባት? ቆይ እንዴ ብሩክስ ከማን ጋር ነው መሆን ያለበት? ቆይ እንዴት ነው ሁለታችሁም በአንዴ አይናችሁ ማለት የተጨፈነው? ቆይ ምን ሆናችሁ ነው በዚህ ደረጃ እንዴ? አረ ምን አላችሁ? ቪዲዮውን ከኔ እኩል ነው መቼስ እያያችሁ ያላችሁት። ምን አላችሁ? የሁላችሁንም ሀሳብ ጻፉልኝ። የሁላችሁንም እያየሁ እያነበብኩ ራሴው የምመልስላችሁ ይሆናል። Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያስኩላችሁ እየመጣው በሚያስተምሩት እየተማረን ምክር መስጠት ባለብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። በዛሬው ዕለት ሃይሚና ብሩኬ ከሊንዳ ጋር ተገናኝተዋል። ለመሆኑ ምንድን ነው የተፈጠረው? ከቪዲዮ ጀርባ ያለውን እውነት ከነሱ ቤት በሩጫ መታችሁ ወደዚህ ከኔ አንደበት የኔን ሀሳብ ተጨምቆ ለመስማት እስከመጣችሁ ድረስ አሁኑኑ ከዚህ በታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ ይህንን ቤት እንድትቀላቀሉ እንዲሁም ቪዲዮን like በማድረግ የ comment ኡ የመጀመሪያ ቦታ ላይ በፊትም እንደማስቀምጠው አሁንም አስቀምጬላችኋለሁ። በዩቲዩብ ጀምራችሁ ዩቲዩብ ለከበዳችሁና በዩቲዩብ ማደግ የምትፈልጉ ሰዎች ራሴው የማስተምርበትን ሁለተኛውን የዩቲዩብ ቻናሌን በ comment ኡ የመጀመሪያ ቦታ ላይ አስቀምጬላችኋለሁ። እዛ እየገባችሁ ከኔው ጋር እንድንማር ከወዲሁ በፍቅር እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ?
ሰላም ሀይሚዬ።
ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
እኛም በጣም ሰላም ነን፣ ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ የምትኖሩ የጨረቃ family የቻናሌ ቤተሰቦች፣ ተመልካቾች በጠቅላላ በያላችሁበት ሰላም፣ ፍቅር፣ ጤንነት እንዲሆንላችሁ መልካም ምኞቴ ነው። የትላንትናው ቪዲዮአችን በጣም ብዙዎቻችሁን አነቃንቋል። ብዙዎቻችሁ በየ social media ው ስትቀባበሉት አይቻለሁኝ። Mention ም እያደረጋችሁ ነበረ። በጣም በጣም አመሰግናለሁ። እንዲደርሳችሁ ለእናንተ እንዲሆን ማለት እናንተኑ የሚገልጽ ነገር ነው የተናገርኩት። አዲስ ነገር ከራሴ የጨመርኩት ነገር የለም። የአረብ ሀገር ሴት እብድ ሳትሆን ጀግና ናት፣ ጀግና ናት። የማዳም ቅመሞች በጠቅላላ እንደዚህ በሚሏችሁ ሰዎች እንትን ማለት እንዳትረበሹ። ቪዲዮውን ስጀምር ሀይሚዬ እንግዲህ ምርጥ ግጥም ገጥማ እንግዲህ ከዚህ በፊት የነበረውን ጋብዣችሁ ነው ይሄንን ቪዲዮ እንድንጀምርም የፈለግኩበት ምክንያት ይሄው ነው እና አትረበሹ። እንደዚህ አይነት ነገሮችን የሚያነሱት ሰዎች ለራሳቸው የ social media ድምቀት ያው እንዲንሸራሸርላቸው እንዲታወቁ ነውና በዚህ ምንም አይነት ነገር እንዲሰማችሁ አልፈልግም። እውነቴን ነው። እኔ በበኩሌ በጣም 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 respect ከማደርጋቸው ለእኛ እዚህ መድረስ ለሁላችንም እዚህ መድረስ ሰው ጥሩ ብንባል በቅድሚያና በዋነኝነት የምንጠራችሁ እናንተን ነው። ሀይሚ በደንብ ብዙ ነገር በዚህ ጉዳይ ተናግራለች። በደንብ አድርጌ የማስደምጣችሁ ይሆናል። ለመሆኑ ዛሬ ሀይሚዬ ለምን ጉዳይ በምን ሀሳብ ነው በብሩኬ ቤት የተገኘችው? ከራሷ አንደበት እንስማና እኔ እመለሳለሁ።
ዛሬ እንግዲህ መጥቻለሁኝ።
እንኳን ደህና መጣሽ።
የመጣሁበት ምክንያት እንግዲህ ያው ግልጽ ነው።
ምንድን ነው?
አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ምክንያቱም እየተናደዳችሁብኝ የነበራችሁ ሰዎችም ነበራችሁ እና የተቀየማችሁ ሰዎች ትኖራላችሁ ብዬ አስባለሁኝ።
Yeah፣ ብዙዎቻችሁ ገብቷችኋል ብዬ አስባለሁኝ። አብዛኞቻችሁ የተናደዳችሁበት ለምንድን ነው? ለምንድን ነው ብሩክ መገኘት በማይፈልግበት ቦታ አንቺ እየደወልሽ እያመጣሽ ነገሮች ወዳልሆነ ቦታ እንዲሄዱበት እያደረግሽ ያለሽው ብላችሁ የትላንትናው እነሱ ላይ የተለቀቀው ቪዲዮ ላይም እኔም react ያደረግኩበት ቪዲዮ ላይ ብዙዎቻችሁ ሀሳብና አስተያየቶቻችሁን በጨዋነት ስታስቀምጡ ነበረ። በሱ ምክንያት ነው አሁንም እያወራች ያለችው። ያ ራሱን ከሷ ለማሸሽ እየሞከረ በነበረበት ሰዓት ላይ ሊንዳ ላግኘው ስትል ደውላ መጥራቷ ትልቅ ትልቅ ጥፋት ነው። ምክንያቱም ማግኘት የነበረባት እውነት አሁን ዛሬ thumbnail ኡን እንዳያችሁት የመጨረሻ ውሳኔዋን ነገረችው ነው የሚለው። እኔ ግን ዛሬ በዚህ ቪዲዮ የምነግራችሁ አንድ ነገር ሀይሚ የመጀመሪያ ውሳኔዋን ወስናን የመጣችው ምንድን ነው? ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ለማንኛውም ዛሬ የመጣችው የመጨረሻ ውሳኔ ልናገር ነው። ያው ከቅዱስ ጋር ከሀገር እንውጣ ባለኝ መሰረት ወይም እንጥፋ ባለኝ መሰረት ልንጠፋ ነው ብላ ነው እንግዲህ ብሩኬንም ሊንዳንም ጠርታ ዛሬ የመጣችሁ ማለት ነው። እስቲ ቀድማ ሊንዳ መጥታለች። ምን እንደሚፈጠር ምን እንደሚሆን አብረን እንመልከት።
ትናንት የተፈጠረውን ነገር አይተሻል ብዬ አስባለሁ።
እንዴት ነው የማታየው?
አይቻለሁ።
የኔ ጥፋት አለ።
አይ አንቺ ምንም ያው
No፣ አይ አንቺ ምንም አትበይ ማለት አይጠበቅባችሁም። አንቺም ብሩክም በደንብ አድርጋችሁ አዳምጡኝ። እያያችሁኝ እንደሆነ አውቃለሁኝ። እናንተን እየገደላችሁ ያለው ሰው ምን ይለኛል፣ አረ አይ ምናምን shame የሚለው ነገር በጣም እየገደላችሁ ነው ያለው። ጥፋተኛ ናት፣ አስረግጠሽ ንገሪያት። ቅዱስ ብሩክ በደንብ አድርጎ ነግሮሃል ጥፋተኛ እንደሆንክ። ከመናገርም አልፎ እርምጃ እስከ መውሰድ ድረስ አድርሰኸዋል። ሃይሚ፣ shame የሚባለው ነገር ፍቅር ላይ አይሰራም፣ ህይወት ላይ አይሰራም። የሆነ ሰዓት ላይ ማለት የማይሆን አወዳደቅ ይጥልሻል። እንዴ አይ አንቺ ምንም እኔ ነኝ ጥፋተኛ እያለችሽ እኮ ነው። ጥፋቷን ራሷ አምና አንቺ ጥፋተኛ አይደለሽም ማለት ምን ማለት ነው? ቆይ እንዴ መናገር ያለባችሁን ነገር ተናገሩ እንጂ ልጅነት ሁሌ የለም። መናገር ያለባችሁን ትናገራላችሁ። ሰው የሚነግራችሁን ነገር ትቀበላላችሁ። አለቀ። ህይወት ማለት ይሄ ነው። እንዲህ ነው ህይወት መቀጠል ያለበት እንጂ ይሄ ማሽሞንሞን ሰውን የማይመለከተው ነገር ውስጥ እያስገባችሁ በራሳችሁ እጅ ልክ ሰውየው ገብቶ የሆነ damage ሲፈጥር ኧረ አንተ አይደለህም እኔ ነኝ ምናምን በራሳችሁ ጥፋት አምጥታችኋት አፈቀርኩ ባትለው ይሄ ሁሉ ነገር ይፈጠር ነበር። ታዲያ ጥፋተኛ አይደለሽም የምትባል ልጅ ናት እቺ። ብሩክ ምንም ሊያደርጋት አይችልም። ምክንያቱም ለሴት ልጅ ያለውን ክብር ታውቂያለሽ። ይሄን ነገር መናገርና ማስረዳት ማስጠንቀቅና እሷን ካጠገባችሁ ማራቅ ያለብሽ አንቺ ነሽ። የብሩክ ስራም እንዳለ ሆኖ ስራውን ሊሰራ ሲል ወይም ሲሞክር አምጥተሽ ጠርተሽ አስገብተሻት አገናኝተሻችኋል። እሺ ብሩክ ከዚህ በኋላ ማድረግ ያለበትን ነገር ያደርጋል፣ እነግረዋለሁ። ለሱም ግን አንቺ ቢያንስ ማድረግ ያለብሽን ነገር አድርጊ ሃይሚ። እችን ልጅ በማይመለከታት ነገር እያሽ እየመጣሽ ፍቅራችሁ ውስጥ አታስገቢያት። ምክንያቱም ስሜት እንዳለሽ ለብሩክ ዛሬ የመጨረሻ ስሜቴን ልንገር ብለሽ አንቺ ጠርተሽው ሊሆን ይችላል። እኛ ግን ያየነው የመጀመሪያ ስሜትሽንና ሊንዳና ብሩክ የሚለያዩበትን አንደኛውን መንገድ ለመፈለግ ወይም የመጀመሪያውን ጉድጓድ ለመቆፈር እንደመጣሽ ገብቶኛል። ለምን ካላችሁኝ በደንብ አድርጋችሁ ተመልከቱ።
ቆይ እኔ ጥያቄ
በጣም እየተናደድክ ነበር።
አዳምጡ በደንብ።
አንቺ ከቅዱስ ጋር አዲስ ወይ ጀምረሻል አይደል?
አይ ብሩኬ።
ጀምረሻል።
አዎ።
እሺ ምን አድርግ ነው የምትይ?
ምን አድርግ አልኩ?
ምን አድርግ? እኔ እኮ በአንቺ ህይወት እኔ በቃ
እኔ እኮ ይኸውልህ
ቆይ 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 ብሩኬ፣ ሁለቱንም አይንህን ግለጠው እንጂ በደንብ አድርገህ አዳምጠኝ። ሴት ልጅ እንደዚህ ይኸውልህ ተለያይታክ ወይም ደግሞ ከሌላ ሰው ጋር ህይወት ጀምራ አንተን ልሰናበት ልትል ልትመጣ አትችልም። ሴቶች ናችሁ አብዛኞቹ ቻናሌ ተመልካቾች፣ በደንብ አድርጋችሁ አዳምጡኝ። ከተሳሳትኩኝ እታረማለሁ። ነገሮችን በአንዴ አትወስንም። ታያለች ታያለች ታያለች። ትዕግስቷ እየላላ ይኸውልህ ወንድ ልጅ በአንዴ ሊቆርጥ ይችላል። ሴት ልጅ በአንዴ መቁረጥ አትችልም። በአንዴ ልትቆርጥ አትችልም። ነገር ግን እያየች እያየች በአንዴ ከእጅ ካመለጠች በኋላ ግን መልሰህ ልታገኛት አትችልም። አይደለም ከሌላ ከያዝኩት ወንድ ጋር ልጠፋ ነው ብላ ልትነግርህ ልትመጣ ይቅርና በደንብ አድርጌ ልንገርህ፣ ካሁንም አዳምጠኝ። የመጨረሻ ውሳኔ ከቅዱስ ጋር መሄድ ወይም መጥፋት ነው ብላ ልትነግርክ የመጣች ነው አንተን የመሰለክ። በደንብ አድርገን ልንገርክ፣ እኔም comment ላይም ያግዙኛል። ሃይሚ ዛሬ የመጣችው የእሷን የመጨረሻ ውሳኔ ልትነግርህ ሳይሆን ያንተን የመጨረሻ ውሳኔና ያንተን ሐሳብ ለማወቅ ነው። ብዙዎቻችሁ ይሄ ነገር ገብቷችኋል ብዬ አስባለሁ። መቼስ ሴቶች በጣም ብልሃተኞች ናችሁ። እንዲህ እንደኛ በአንድ አይነት የምታየው አይደላችሁም። በደንብ አድርጋችሁ አስተውላችኋል ብዬ አሁን ከያዘችው ከአዲሱ boyfriend ዷ ጋር ልጠፋ ex boyfriend ዷን መታ ልሰናበትህ ነው ምን አመጣው? ምን አመጣው? ብሩክ ሁለቱንም አይንህን ግለጥ። በደንብ አድርጌ ልንገራችሁ እኔ በቅርቡ በቅርቡ ይሄ ነገር ተፈቶ አብረው እናያችኋለን። የመጨረሻ ውሳኔ በቃ ተለያየን። ለምን ተለያይተናል ብለው የመጨረሻ ቪዲዮ ሁለቱም አይሰሩም? እንዳትጠብቁ። በሱ ፍቃድ በጭራሽ ተስፋ አልቆርጥም። የማያውቀው ነገር አለ እነዚህ ልጆች መሃል ቀላል የሆነ ይሄ ተራ ይሄ ይሆናል አይደለ? ዝም ብሎ አይነት ፍቅር አይደለም ያለው። እሺ ይህን ያልኩበት የራሴ ምክንያት አለኝ። የታረቁ ሰዓት የታረቁ ቀን እንዲሁ ቪዲዮ እየሰራሁኝ ተስፋ ቁረጥ ስትሉኝ የነበራችሁ ሰዎች ምን እንደምትሉ አያለሁኝ። በድጋሚ እናገራለሁ፣ ሀይሚም የብሩክ ብሩክም የሀይሚዬ ብቻና ብቻ ነው። በዚህ ሐሳቤ የምትስማሙ ብቻ የተለመደችው ቦታችን like ኳ ጋር እንገናኝ። ስሜታችሁን ሁላችሁም ጻፉ፣ እያየው የምመልስላችሁ ይሆናል።
ምን ልሁን ነው እሺ የምትለው?
አዳምጡት፣ ብሩክን ስሙት።
እየጠራሽ ምን አደርግ ብለሽ ብለሽ የዛኔ ሰላማዊ ልሁን ብዬ በሄድኩበት ሰዓት እሷ ጋር እንድደውል እንዳገኛት አደረግሽ። ያኛውም ጋር ብለሽ አገናኘሽ።
ሊንዳ ነው ያታው
ስልክህም እሷን አለማውራት የምትፈልገው?
ስለ እሷ የራሷ ታሪክ አላት። ኧረ ሌላ
ለሁለት
ብዙ ስተሰራሽ።
እሺ እና እሱ እኮ የራሱ ውሳኔ ነው። በቃ አለ መናገር ትችላለህ። እኔ ላይ አትጩህ። የተቻለኝን ያደረኩት እንደ ሴት ስለተረዳሁት ነው። ራስህ ስልክህን መዝጋት ነው መዝጋ እንደለመድከው።
ይሄ ልጅ ከማን ይሁን ባካችሁ ወገን? ምን ከማ ማለት ምን አላችሁ? ቆይ የጨረቃ family ዎች በጣም ብዙ ነገር አልኩኝ እኔ በጣም ብዙ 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 ነገር ነው ያልኩት እኔ። እናንተ ምን አላችሁ? ማለት ሃይሚ ለማን ነው መቆም ያለባት? ቆይ እንዴ ብሩክስ ከማን ጋር ነው መሆን ያለበት? ቆይ እንዴት ነው ሁለታችሁም በአንዴ አይናችሁ ማለት የተጨፈነው? ቆይ ምን ሆናችሁ ነው በዚህ ደረጃ እንዴ? አረ ምን አላችሁ? ቪዲዮውን ከኔ እኩል ነው መቼስ እያያችሁ ያላችሁት። ምን አላችሁ? የሁላችሁንም ሀሳብ ጻፉልኝ። የሁላችሁንም እያየሁ እያነበብኩ ራሴው የምመልስላችሁ ይሆናል።
ምን እንዳስፈልገሽ ነው?
አዳምጡ።
ሃይሚን ልወስዳት ነው ተሰናበታ ሲለኝ ምን እንድለው ጠብቀሽ ነው አንቺ?
እኔ
ምን እንድለው ጠብቀሽ እና ታዲያ
ነገር አለ እንደዚህ ጋር ቆይ ለምን
ቆይ ሊንዳ ዝም በይ አንቺ እዚህ ጋር አይመለከትሽም፣ አይመለከትሽም። እዚህ ጋር ብሩክ ያለው ነገር በጠቅላላ ትክክል ነው። ነገር ግን ሃይሚ በሱና በሷ መካከል ያለውን ነገር መሀላቸው ሌላ ሰው ሳይገባ እንዲነጋገሩ ለምንድን ነው እየፈለገች ያለ ሆነው የሚለው በጣም በጣም ግራ እየገባኝ ነው። በዚህ ሰዓት ልሰናበትክ ቻው ብለሽ መጥራት እንኳን ከፈለግሽ አይደለም፣ እውነት አይደለም እሱ ይኸውላችሁ፣ በጣም በቅርቡ አሁን ዛሬ የመጨረሻ ስንብቴ ነው ቻው ቻው ምናምን ብላ እንግዲህ ተለያይተዋል። ነገ ከነገ ወዲያ አብረው በቪዲዮ ባይመጡ እኔ በሱ ፍቃድ አይደለሁኝም። ተውት እሱን። ግን ልትሰናበችው እንኳን መተሽ ቢሆን ሊንዳ ማለት ለምንድን ነው የመጣችሁ ዛሬ? አልገባኝም። እኔ ማለት መሀላችሁ ጭራሽ ብሩክን የሚገስጸው መሀላችሁ ጭራሽ ሃይሚን የሚገስጻት ሰው እየያዛችሁ ለምንድን ነው የምትመጡት? ለምን ለብቻችሁ አትነጋገሩም? ሰላም ሲሆኑ ያያችኋቸው በጣም በእርግጠኝነት ሁላችሁም በዚህ ሀሳቤ ትስማማላችሁ። ሀሳቤን ተጋሩኝ። ብቻቸውን ሲሆኑ ነው ሰላም ፍቅር ሲሆኑ የምናያቸው። ተነፋፍቀው ሲገናኙ ብቻቸውን ሲሆኑ ነው ስሜታቸውን የሚወጡት። እንዳየናቸው ከሆነ መሀል ላይ የሆነ ሰው ባስገቡ ቁጥር የሆነ ነገር ተፈጥሮ የሆነ ነገር ተላትሞ ነው የሚለያዩት። ለምን እንደዚህ ታደርጋላችሁ? በዚህ ሀሳብ የሚስማማል ሊያችሁ የተለመደችው ቦታችን ለምን መሰላችሁ? መቼም ቢሆን በፍቅራችሁ መሃል ንፋስ እንዳይገባ የሚባለው ይኸውላችሁ፣ ንፋስ ነው የተከለከለው፣ ሰው አይደለም። ንፋስ እንግዲህ የማይታይ ነገር እንዳይገባበት የተባለ ፍቅር ሰውን የሚያክል ማለት በውስጡ ተነቦ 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 ተጠንቶ የማያልቅ ፍጥረት እንዴት ታስገባላችሁ? በጣም አዝናለሁ። የምትሏቸውን በሏቸው።